4000 5000 ሪያል አውጥታችሁ አይፎን ስልክ ወይንም ደግሞ አዲስ ፋሽን መጣ ብላችሁ ለሞባይል የምታወጡ ልጆች ለእናንተ አሪፍ መልእክት አለኝ። ምክንያቱም ስልክ ከሆነ ጊዜ በኋላ ይሰበራል፣ እንዲሁ ሳታስቡት ደግሞ ጠጥ ሊል ይችላል፣ እንደው ዝም ሊል ይችላል ማለት ነው። ስለዚህ ወርቅ ብትገዙ የ2000 የ1000 ሪያል ብትገዙ እመኑኝ የቸገራችሁ ጊዜ አውጥታችሁ ትሸጡታላችሁ። የማንንም ፊት አታውም፣ የማንንም ሰው እጅ አትጠብቁም ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረከቱ። ሰላም እንዴት ናችሁ ውድ ቤተሰቦቼ? ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ይበል። ሀገራችንን አላህ ሰላም ያደርግልን፣ እንደወጡ ተመቅረት አላህ ይጠብቀን። ውዶች ዛሬ እንግዲህ ቀኑ ሐሙስ ነው፣ September 11 2025። በዛሬ በቀን ሐሙስ ይዤላችሁ የመጣሁት 12 ግራም ነጥብ 30 የአንገት ወርቅ ይህንን ይመስላል ማለት ነው። እንዲሁም መስቀል ይመስላል የሚል አንዳንድ comment ባለፈ የዚህ አይነት የእጅ bracelet እንዲሁም የጣት ስለቅ comment ላይ ያለሁና እንዴት እንዳያችሁት አላቅም። ይሄ ዲዛይኑ ወደ አበባ ወሰድ ያደረገው ነው እንጂ መስቀል አይደለም ማለት ነው። ውድ ቤተሰቦቼ ልብ ብላችሁ በደንብ zoom አድርጋችሁ አቅርባችሁ እውት ማለት ነው። እና እናንተ እንዳላችሁት አይደለም በጥቅሉ። ከዛ ውጭ እንግዲህ ዛሬ ውዶችዬ የምነግራችሁ ነገር ስልክ የ400 የ500 ሪያል በቂያችሁ ነው፣ አለቀ። ጠና ከተባለ እስከ 1000 እንደው በብዙ ብር ገዛን ካላችሁ፣ ከዛ ውጭ ግን እኔ ምን ልበላችሁ ገንዘባችሁን ስልክ ላይ አትቆልሉ ማለት ነው። የ4000 5000 ከዛም በላይ የሚገዙ ልጆች አሉ፣ ፋሽን እንከተላለን እያሉ። ስልክ እኮ ሳታስቡት እንደው ዝም ሊል ይችላል፣ screen ኑ ጠጥ ሊል ይችላል። እውነቴን ነው የምላችሁ። እንዲሁም ደግሞ ሊሰበር ይችላል፣ ከእጃችሁ ላይ ድንገት ሊያመልጣችሁ ይችላል፣ በዛው ዝም ሊል ይችላል። ወርቅ ብትገዙ ግን የቸገራችሁ ዕለት የማንንም ሰው እጅ አትጠብቁም፣ አውጥታችሁ ትሸጡታላችሁ ማለት ነው። ስለዚህ ውዶችዬ መንቃት አለባችሁ። አትተኙ፣ አትፍዘዙ፣ ንቁ። እውነቴን ነው የምላችሁ። ስለዚህ አንዳንድ ልጆች አይደለም ጀዋል ቀርቶ ልብስ ላይ እስከ 300 400 ሪያል ያወጣሉ። ለአንድ ልብስ እኮ ነው እንግዲህ። ልብስ አንድ ቀን ለበሽው አለቀ፣ ሻንጣ ነው የሚያሞቀው። በተለይ እኛ እዚህ ሀገር ላይ ማለት ነው። እና ምን ሆናችሁ ነው? ለራሳችሁ ማወቅ አለባችሁ። አንድ ልብስ 400 ገዝታችሁ ምን ልሸጡት ነው? ምን ልታደርጉት ነው? የቸገራችሁ ዕለት ምን ይሆናችኋል? ፎረረኝ እያላችሁ ይዛችሁ ልዞሩ ነው? ወርቅ እኮ ቢቸግርሽ ወርቅ ቤት ይዘሽ ሄደሽ አንዴ ሰዓት አትቆይም፣ ወደዛው ነው ሸጠሽ ራሱ የምትመለሹ ማለት ነው። እና ነብስ ማወቅ አለባችሁ ለማለት ነው ይሄን ሁሉ የምላችሁ። እንግዲህ ውድ ቤተሰቦቼ የዚህ ዋጋ የ12 ግራም ነጥብ 30 ዋጋ 5200 ሪያል ነው ማለት ነው። አሁን ባለበት የወርቅ ዋጋ 5200 ሪያል ከደሪባና ከመስነእያ ጋር ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣሁት ይህንን ይመስላል። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ።